በአየር ንብረት ለውጥ ምክንያት የሚከሰት የድርቅ፣ የአፈር መከላት፣ የጎርፍና የስነ ምህዳር መዛባትን ለመከላከል ኢትዮጵያ በ4 ዓመታት ጊዜ ውስጥ 20 ቢሊዮን ችግኞችን ለመትከል አቅዳ ስትሰራ መቆየቷ ይታወሳል። በከተማችን አዲስ አበባም የአረንጓዴ አሻራ መርሃ ግብሩን እውን ለማድረግ በተለያዩ ክፍለ ከተሞች እንቅስቃሴው ተጠናክሮ ቀጥሏል። አዲስ ሚዲያ ኔትወርክም የዚህን መርሃ ግብር አካል ለመቃኘት በኮልፌ ቀራኒዮ ክፍለ ከተማ ምልከታ አድርጓል። አሁን የምገኘው በቀራኒዮ ችግኝ ማፍያ ጣቢያ ውስጥ ሲሆን በዚህ የችግኝ ማፍያ ጣቢያ ውስጥ የተለያዩ እጽዋቶች ማለትም የጥላ ዛፍ፣ የፍራፍሬ፣ የውበትና የአበባ ዛፎች በዚህ ስፍራ ላይ እንግዲህ ፍሬያቸው እንዲፈላ ከተደረገ በኋላ ለተከላ እስከሚደርስ ድረስ በምትመለከቱት መልኩ የተለያዩ እንክብካቤዎች እየተደረገላቸው እንደሚቆዩ ነው እኛም በስፍራው ተገኝተን ለማስተዋል የቻልነው። በኮልፌ ቀራኒዮ ክፍለ ከተማ የከተማ ውበትና አረንጓዴ ልማት ጽሕፈት ቤት የአረንጓዴ ልማት ባለሙያ አቶ ሚኪያስ ግዛቸው በጣቢያው የሚገኙ ችግኞች በወቅቱ ለታለመላቸው ዓላማ እንዲውሉ ከዘር መረጣ ጀምሮ የዝግጅት ስራ እየተከናወነ ስለመሆኑ ይናገራሉ።
እንደምታያቸው ጥላ የተደረገባቸው አሉ። አሁን normally ቀጥታ ፀሐይ መቋቋም የማይችሉ ማለት ነው። እንደዚህ ደግሞ የደረሱ ደግሞ ፀሐይን መቋቋም የሚችሉትን ደግሞ አስወጥተን ለነዛ የበለጠ እንክብካቤ እያደረግንላቸው እንገኛለን ማለት ነው። ያው ልክ እንደዛው ደግሞ ምግባቸውን እንዳይሻሟቸው አረሞች ምናምን ሲኖሩ ደግሞ አረሞቹ በየጊዜው ቶሎ ቶሎ ይነቀልላቸዋል። ይሄ ማለት ያው ችግኝ ማፍያ ቦታ ማለት ችግኞቹን በጣም በእንክብካቤ ታሳድጋቸዋለህ፣ በጣም እንክብካቤ ታደርግላቸዋለህ። ከዛ በኋላ ግን ሲወጡ harsh ቦታ ላይ ነው የሚሆኑ፣ ማለት ራሳቸውን ታግለው ማሳደግ መቻል አለባቸው። ሜዳ ላይ ጫካ ውስጥ ምናምን ሊሆናል ይችላል የሚተከሉት። ስለዚህ እዛ ቦታ ላይ ሄደው ራሳቸውን strong ሆነው fight አድርገው ቦታውን እንዲያድጉ እዚህ ላይ በደንብ treat እናደርጋቸዋለን፣ እንክብካቤ በደንብ እናደርግላቸዋለን፣ ለዛ ብቁ እንዲሆኑ ማለት ነው።
በበጀት ዓመቱ የተያዘውን የአረንጓዴ አሻራ መርሃ ግብር እውን ለማድረግ በራስ አቅም የተሰሩ ስራዎች አበረታች እንደነበሩ የሚጠቅሱት ባለሙያዎቹ ወቅቱን የጠበቀ የግብዓት አቅርቦት አለመኖር ለስራው እንቅፋት እንደነበር ይናገራሉ።
ይኸው እንደምታዩትም ለዳስ መስሪያ የሚሆኑ እንጨቶችን ራሱ ከኛ ደን ክልል እያወጣን፣ እንደምታዩት ሳርም ሁላ እኛ ካሉን ፓርኮች ቦታዎች እያመጣን ነው ለዚህ ደረጃ የበቃው ማለት ነው እንጂ የመንግስት ፋይናንሶች እየጠበቅን ቢሆን ኖሮ አሁን እንደምታዩት በዚህ ደረጃ የማይደረስበት አግባብ ነበር የነበረው። Already አሁን ጨርሰን ችግኞችን የምናስተካክልበት ወቅት ነበር መሆን ያለበት። አሁን እንደዚህ በ cutting የሚባዙ ቶሎ የሚደርሱ ችግኞች፣ ዘሮች ምናምን ተብሎ መሯሯጥም አያስፈልግም ካለው ነባራዊ ሁኔታ አንጻር ማለት ነው። ስራችንን በአግባቡ መጀመሪያ ብንጀምር ኖሮ ከዚህ የበለጠ ውጤታማ የምንሆንበት አግባብ ይኖር ነበር። ለእነኚህ ደግሞ እንዳልነው ማነቆች ይሄ የግብአት አቅርቦት ችግሮች ናቸው።
እኛ ከእቅዱ በላይ እናዘጋጃለን ብለን አስበን ነበር። በሰዓቱ ያለመገዛት የመንግስት ነገር ስለሆነ በወቅቱ በፈለግን ሰዓት ስለማይገዛ እንጂ በዚህ ነው ትንሽ ወደ ኋላ የሚቀርብን እንጂ ያው ትንሽ የተጓተተ የመጀመሪያ ጊዜ የዘር ነው። ዘሩ በወቅቱ ትንሽ አልደረሰንም።
በችግኝ ማፍያ ጣቢያዎች ከሚደረጉ የችግኝ እንክብካቤ ስራዎች በዘለለ የችግኝ መትከያ ጉድጓድም እየተዘጋጀ ስለመሆኑ የሚጠቅሱት የክፍለ ከተማው የከተማ ውበትና አረንጓዴ ልማት ጽሕፈት ቤት ኃላፊ አቶ ዘየደ ቢወጣ ወቅቱን የጠበቀ የግብዓት አቅርቦት ላይ የሚስተዋለውን ውስንነት ለመቅረፍ ስራዎች በጋራ እየተሰሩ መሆኑን ተናግረዋል።
መጀመሪያ አካባቢዎች ላይ ግዢ በወቅቱ ማቅረብ አካባቢ ላይ ችግሮች ነበሩ። እነዚህን ግን የፈታንበት ሁኔታዎች አሉ። ከዛ በተጨማሪ ከተማ አስተዳደሩም የእነዚህ ነገሮች በፍጥነት እንዲሄዱ የማሽነሪ ድጋፍ በማድረግ አፈር እና የተወሰኑ ኮምፖስቶች፣ ዘር እነዚህንም ድጋፍ ያደረጋል። የከተማ አስተዳደሩ የከተማ ውበትና አረንጓዴ ልማት ቢሮ እነዚህን ችግሮች በማየት ከተማ አስተዳደሩም ጭምር ድጋፍ አድርጎልን አሁን ባለበት ሁኔታ የችግኝ ዝግጅታችን ማድረስ ችለናለኝ ማለት ነው። እነዚህን አድርገን ግን ደግሞ ከመዘግየቱ ጋር ተያይዞ በፍጥነት ሊደርሱ የሚችሉ ዘሮችን እና እጽዋቶችን መርጠን በ2 ወር በ3 ወር በችግኝ ተፈልተው ግን ለተከላ ሊደርሱ የሚችሉ ዝርያዎችን መርጠን እነሱንም እየሰራን ያለንበት ሁኔታዎች አሉ። ችግሩን ለመቅረፍ በዚህ መንገድ የማስተካከል ስራዎች እየሰራን ነው ማለት ነው።
በክፍለ ከተማው 2 የመንግስትና 21 በጥቃቅንና አነስተኛ ኢንተርፕራይዝ የተደራጁ የችግኝ ማፍያ ጣቢያዎች እንዳሉና በመጪው ክረምትም ከ750 ሺህ በላይ ችግኞችን ለመትከል ታቅዶ እየተሰራ መሆኑ ተገልጿል።